ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ እኔ አለው። እንዴት ናችሁ? ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ። ምንድን ነው አዲስ ነገር እንዳትሉ መቼም ከተለቀቀ ቆይቷል። ግን እኔ comment ስር ያየሁትን አነጋጋሪ ነገሮችና ብዙዎቹ እየተወዛገቡበት ያለው የሁሉም አስተያየታቸው የተለያየ የሆነውን ማለት ነው። ለዛ ነው ማለት ነው። እስኪ እኔም የራሴን አስተያየት ልስጥ ብዬ ነው። እስኪ እናንተስ ምን ትላላችሁ? እውነቴ ትክክል ነው ትክክል አይደለም? እንግዲህ ዛሬ በቴዲ አፍሮ ነው። ተወዳጁ ድምፃዊ ብርቅዬው የኢትዮጵያ ድምፃዊ እንግዲህ ቴዲ አፍሮ የማይወደው የለም ማለት ነው። በቴዲ ደብተር የቴዲን ሻንጣ እያዝን ያላደግን ልጆች የለንም ማለት ነው። ቴዲ ከህጻናት እስከ አዋቂ ተወዳጅነት ያለው ድምፃዊ ነው ማለት ነው። እና ቴዲ አፍሮ ኮንሰርት አዘጋጅቷል ዱባይ ላይ ማለት ነው። እና ዱባይ ሊሄድ ነው። ሰኔ 22 ኮንሰርት አለ ዱባይ ላይ ማለት ነው። እና በዚህ የተነሳ በጣም ብዙዎች አስተያየት እየሰጡ ነው። በቃ የሚያስጠላ አስተያየት ነው። የሁሉም አንድ አይነት አይደለም። ጥሩ የሚሰጥ አለ፣ መጥፎ የሚሰጥ አለ። ሁሉም የመሰለውን ማለት ነው እንደፈለገ እየሳለው ነው ማለት ነው። እና እናንተስ ምን ትላላችሁ ማለት ነው? ምንድን ነው የሚሉት ካላችሁኝ ማለት ነው፣ ኢትዮጵያ በአሁኑ ሰዓት ላይ ጸሎት እንጂ ዘፈን አያስፈልጋትም። ቴዲ በዚህን ሰዓት ላይ የበገና መዝሙር ብታወጣ አሪፍ ነበረ። ወደ ፈጣሪ መመለስ ነው የሚሻለን እንጂ በአሁኑ ሰዓት ለኢትዮጵያ ዘፈን ምንም አያስፈልጋትም። ያለንበት እሳት እና ያለንበትን መከራ በጸሎት መወጣት እንጂ በዘፈን መወጣት አይገባም እና ቴዲ ተሳስተሃል ይላል የሚል comment አለ ማለት ነው። ግማሾቹ ደግሞ ምን ይላሉ? ቴዲ ስለማን ልትዘፍን ነው የምትሄደው? መቼስ ስለ ፋኖ ነው እንጂ ስለ ሌላው ትዘፍናለህ ብዬ አላስብም፣ እርግጠኛ ነኝ ብሎ ያው የስድብ መልእክት ምናምን፣ ስድቡን እንኳን እዚህ ጋር አላደርገውም የሚል ማለት ነው ብዙ አስተያየቶች አሉ ማለት ነው። የምር ግን ሰዎች ምን እየሆን ነው? እሺ ይቀጥላል እንደዚህ እያለ ማለት ነው። እና comment ላይ ሁሉም የራሱን የሚሰጠው ጥሩ የሚሰጥ አለ፣ መጥፎ የሚሰጥ አለ ማለት ነው። እንዲሁም ደግሞ ቴዲ አፍሮ በአሁኑ ሰዓት ኢትዮጵያ ያለችበትን ሁኔታ ስላየ፣ ኢትዮጵያ በኑሮ ውድነት ስለዳሸቀች እና ስለሞተች፣ ለዛ ለገንዘብ ለመሰብሰብ ብሎ ፋኖ ሊረዳ አስቦ ነው ዱባይ ላይ ሄዶ ከመዳም ሸቃሎች ሊሰበስብ ፈልጎ ነው። ምክንያቱም ይሄን ኮንሰርት ኢትዮጵያ ላይ ቢያደርገው ኑሮ፣ ምክንያቱም ይሄን ኮንሰርት ኢትዮጵያ ላይ ቢያደርገው ኑሮ ማንም ለራሱ እንጀራ ገዝቶ መብላት ያልቻለ ሕዝብ የእሱን ዘፈን ማን ያዳምጥለታል? ይሄ አዝማሪ አያችሁ። ተው ግን ከምርን እኮ በጣም ነው የሚያስጠላኝ እንደዚህ። ለምንድን ነው ግን አሁን ምን መሰደብ ምናምን አስፈለገ? የተመቸው ሂዶ ያያል፣ ያልተመቸው ይተዋል። እሺ አንድ ደግሞ ምን ይላል መሰላችሁ? ያው ስማቸውን አልጠቅስም፣ እየሄዳችሁ ማየት ትችላላችሁ። አንዱ ደግሞ "Wow my God, የዱባይ wow my God, የዱባይ ሸቃሎች ኪሳችሁን ሊያጥብላችሁ ቴዲ አፍሮ ወደ እናንተ እየመጣ ነው። ሻንጣችሁን ሞልታችሁ ያዘጋጃችሁትን እስከ ዛሬ ድረስ ያዘጋጀሽውን ድርሃም ሁሉ ለቴዲ አፍሮ ማራገፍ ግድ ና ግድ ይልሻል። ይሄንንም ደግሞ ያልኩት ቴዲ አፍሮ በጣም በሁላችንም ተወዳጅ እንደሆነ አውቃለሁ። የትኛውም ብሔር ብሔረሰብ ቴዲ አፍሮን እንደሚወደው ስለማቅ ሁልሽም ሸቃሊት ድርሃም የሰበሰብሻትን ለማራገፍ ዝግጁ ሁኚ ይላል ማለት ነው። እስኪ እናንተ ደግሞ እንደምትሉ እንግዲህ አላቅም ማለት እኔ አላልኩም ማለት ነው። እኔ በየትኛው ነው የምትስማሚ ካላችሁ ማለት ነው እውነት ነው። በአሁኑ ሰዓት ኢትዮጵያ ዘፈን ምናምን ኮንሰርት አያስፈልጋትም። Serious ይሄኛውን comment እደግፋለሁ ማለት ነው። ብዙ ብዙ comment ኦች ናቸው ያሉት። ለምን በአሁኑ ሰዓት ጸሎት ያስፈልገናል። የምሬ ነው የምላችሁ። በአሁኑ ሰዓት ኢትዮጵያ ላይ ዘፈን ሳይሆን ጸሎት፣ አምላክ ሆይ ታረቀን እንዳሉትም ቴዲ ብዙ ጊዜ የበገና መዝሙሮችን በጣም በሚያሳዝንና ደስ በሚል ሁኔታ ሲያደርግልን ነበረ እና እንደዛ ቢያወጣ ደስ ይለናል ማለት ነው። እንደኔ እንደኔ ማለት ነው። የእናንተም ባላቅም ማለት ነው እና ይሄ የኔ አስተያየት ነው፣ ይቅርታ አድርጉልኝ ማለት ነው። እና እኔ ስለሄደ ስላልሄደ ምንም ችግር የለብኝም። እና ብዙዎቹ ምንድን ነው የሚሉት፣ ኢትዮጵያ ላይ ቢያደርገው ይሄን ኮንሰርት የትኛውም ሰው ለራሱ ምግብ መግዛት ስለማይችል፣ የኑሮ ውድነት ስላለ ማንም ሰው ሄዶ የእሱን ኮንሰርት ገብቶ የሚካፈል የለም። ምክንያቱም ተከፍሎ ነው የሚገባ፣ የክፍያ ብር ደግሞ ስለማይችሉ ማለት ነው። ያው የኑሮ ውድነት የታወቀ ነው በአሁኑ ሰዓት ማለት ነው። Okay፣ ይሄን አዎ ትክክል ሊሆን ይችላል። ግን የምትሰበስበውን ገንዘብ ለፋኖ ልትረዳ ነው ወይስ ለማን ነው የሚባለው? ለማንም ይርዳ ለማንም እሱን አይመለከተንም። እንዲህ አይነት ጽሁፎች፣ እንዲህ አይነት ነገሮች በጣም ነውር ነው፣ ይደብራሉ። ቴዲ ንጹህ ኢትዮጵያዊ ነው። ቴዲ ስለ ኢትዮጵያ ብሎ እንጂ የሚዘፍነው ስለ አንድ አማራ፣ ስለ አንድ ፋኖ፣ ስለ አንድ ነገር ወክሎ ስለ አንድ ብሔር አይዘፍንም። በድፍን ኢትዮጵያ ብሎ ነው የሚዘፍነው፣ ለእኔ ማለት ነው፣ እንደኔ አመለካከት። ስለዚህ እኔ ቴዲን በምንም አልቃወመውም። በጣም የምወደው ዘፋኝ ነው፣ የማደንቀው ነው። ስለዚህ ኢትዮጵያ በሚል ኢትዮጵያን እያነሳ ነው ተጀምሮ እስኪጨረስ ስለ ኢትዮጵያ ጀግኖች የዘፈነ እንጂ ስለ አንድ ብሔር ለይቶ የዘፈነ ዘፋኝ አይደለም ቴዲ። ስለዚህ እንደኔ ባይወቀስ፣ የምትሳደቡ ባትሳደቡ ላለው መቼስ comment ላይ በጣም የሚያስጠላ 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 ስድቦች የተሳደቡ ነው። የሚያስጠላ መልስ እየተመላለሱ ነው እርስ በርስ ማለት ነው። እና ያው ቴዲ እንግዲህ የመዳም ቅመሞችዬ ያው እንደተለመደው ማለት ነው። ያው ቴዲን ፏ ፈንድቅ ብላችሁ ተቀበሉት። ቴዲዬ ያው ባትዘፍን እኔም ደስ ይለኛል በአሁኑ ሰዓት፣ በተለይ ግን ለሱም ደግሞ እንጀራው ነው ማለት ነው። የትኛውም ሰው በዚህን ሰዓት የራሱን እንጀራ ነው የሚያበስለው። ቴዲ ካልዘፈነ ስራው ከልጅነት እስከ እውቀት ዘፈን ነው። ካልዘፈነ ሌላ ገቢ ያለው አይመስለኝም፣ የለውም። ያው በዘፈን ነው ገቢ ያለው። ስለዚህ አዲስ ሙዚቃ አምጥተዋል። እንግዲህ አዲሱ ሙዚቃ ደግሞ ያው በዱባይ ላይ እንሰማዋለን ማለት ነው። ይሄን አዲሱን ያመጣውን ሙዚቃ ስለምን ዘፈነ ስለምን ፈጣሪ ነው የሚያውቀው። እንግዲህ ያው አልበሙ ላይ እንደምታዩት ፎቶ እንግዲህ ያው ያሳያችኋል ማለት ነው። እና ለማንኛውም ማለት ነው እኔ እናንተ ያላችሁን ሀሳብ አስተያየት ስጡ። እኔ ምንም አይነት ቅራኔ የለኝም። አዎ ኢትዮጵያ በአሁኑ ሰዓት ጸሎት ነው። ግን ቴዲ ብቻውን ጸልዮ እንትን አይልም። አባቶች ራሱ ጸልዮ አልተሰማም። ቴዲ ብቻውን ቢጸልይ ባይጸልይ አይሰማም። የሁላችንም ጸሎት አንድ ላይ ሲሆን ነው የሚሰማ ማለት ነው። እና ጸልይ ላላችሁት ሁሉም ሰው ይጸልያል። ለሱም ደግሞ እንጀራው ነው ማለት ነው። ያውም መዳም ቤት ካልሰራው መዳም ደሞዝ አትሰጠኝም። እሱም ካልዘፈነ ብር ከየት ይመጣለታል? እና ሁላችንም እንጀራችንን ነው የምናበስለው ልላችሁ ፈልጋለሁ። እኔ ምንም አይነት ቅሬታ የለኝም እና አትሳደቡ። የምትሳደቡ ልጆች ስሬ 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 እስኪ ገብታችሁ comment አንብቡ። እንዴት ይደብራል። እና ቴዲ እውነት የማንንም እኮ እሱ ቴዲ እኮ በቃ ድፍን ኢትዮጵያ ነው። ኢትዮጵያ፣ አፍሪካ አንድ ላይ ነው። አፍሪካን ጨምሮ ነው የሚዘፍነው ማለት ነው። እና ይሄኛውን ይሄኛውን እያላችሁ የዘበራረቃችሁ እንትን አትበሉ እላለሁ ማለት ነው። ይቅርታ፣ እኔ የተሰማኝን ነው የምናገር ማለት ምንም ነገር ጥፋት ስላላየሁበት እኔ በቴዲ አፍሮ ላይ ምንም አይነት ነገር የዘረኝነትም ሆነ የምንም አይነት የብሔርተኝነትን ነገር እኔ አላየሁበትም። Okay በቃ ኢትዮጵያ በሚለው ይዘፍናል፣ አፍሪካ በሚለው ይዘፍናል። ግን ሌላ ሌላ ቆሻሻ ቆሻሻ ነገሮች ባትጽፉ እኔ ምንም አልታየኝም። እንግዲህ ቤተሰቦቼ እናንተ ደግሞ ያላችሁን ሀሳብ አስተያየት ስጡ ማለት ነው። እኔ እንጀራው ነው ይስራ ብያለው። ግድ እሱ ካልጸለየ አይደለም። ሼኪና ቄሱ ጳጳሱም ጸልየው ኢትዮጵያን እግዚአብሔር እንኳን አልታረቀንም። ይኸው ጦርነቱ እንደቀጠለ ነው ያለ የኃጢአታችን ብዛትና ቴዲ ስለዘፈነ ኢትዮጵያ አትገለበጥም። ቴዲ ስለ አልዘፈነ ኢትዮጵያ ድል አታደርግም ማለት ቴዲና ኢትዮጵያን የሚመለከት ነገር የለም ልላችሁ ፈልጌ ነው። የእሱ ጸሎት እኛን ገደል አያስገባም፣ እኛንም አያስነሳም፣ ሁላችንም ማለት ነው። ስለዚህ ብዙ ነገር ትርፍ ነገር ባትናገሩ ላለው ቤተሰቦቼ እኔ የተሰማኝን የተናገርኩትና ሰላማችሁ ይብዛ ልበል። በቃ እኔ በዚህ ጋር ልሰናበት ማለት ብዙ ነገር ማውራት ስለምችል ማለት ነው። በቴዲ ዙሪያ እና በ comment ዙሪያ comment ኦቹ በጣም ፈገግ የሚያደርጋሉ የሚያሳዝናሉ ማለት ነው። ኢትዮጵያ በአሁኑ ሰዓት ግን ጸሎት ነው የሚያስፈልጋት፣ እንደተባለው ጸሎት ነው የሚያስፈልግ። በጸሎት ብቻ ቢሆን ደስ ይለኛል። ግን እግዚአብሔር ራሱ በራሱ በቀን አለው፣ በቃ የሚታረቀን ቀን አለው ብለን እኔ እንጂ ቴዲን በምንም አይመለከተውም ማለት ነው። እና ብዙ አትሳደቡ ማለት ነው። እንግዲህ እንድል ለኢትዮጵያ እስኪ ዱባይ ላይ ደግሞ ምን ብሎ እንደሚዘፍን መቼስ ስለ ዱባይ መንግስት አይዘፍንልን፣ ስለ ዱባይ ሀገር አይዘፍንልንም፣ እርግጠኛ ነኝ። ኢትዮጵያ በሚለው ኢትዮጵያና አፍሪካ በሚል ነው የሚዘፍንልን። ዱባይ የሚሄድ ቢዝነስ ያምጣ። Okay፣ ብልጥ ነው፣ አሪፍ ነው። እንደውም ለምን እውነት ነው፣ ትክክል። ይሄን ነገር ደግፋለሁ። አሁን ኢትዮጵያ ላይ ኮንሰርት ቢያደርግ የኑሮ ውድነት እያያችሁ ነው። ማን ይገባለታል? ማንም ያን ኮንሰርት ድሮ እኮ በ100 ብር በ200 ብር ነው ካርድ ከፍሎ ማንም መንገደኛ ይገባል ማለት ነው። አሁን እንደዛ ብሎ ነገር የለም። ሰው እንጀራ የሚገዛበት አጥቷል። አንድ ደረቅ እንጀራ 25 ብር በገባበት ሰዓት ሰው ኮንሰርት ቦታ ይሄዳል ብላችሁ እንዳታስቡ ማለት ነው። የኮንሰርት አዳራሽ ሂዶ ብር ከፍሎ የኢትዮጵያ ሕዝብ ይመለከታል ብላችሁ አታስቡ። ስለዚህ የእሱም ያወጣው አንድ እንትን ለማሳተም እኮ አንድ ነጠላ ዜማ ለማሳተም ብዙ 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 ገንዘቦችን አፍስሶበት ነው። ስለዚህ ይሄን ገንዘብ ደግሞ ዱባይ ላይ ሂዶ መተካት አለበት ያወጣውን። ስለዚህ ለእሱም እንጀራው ነው፣ አትቃወሙት፣ የልጆቹ ማሳደጊያ ነው ላለው እኔ ምንም ተቃውሞ የለኝም። ቴዲዬ በርታ፣ ያው እንጀራህ ነው ያንተም ማደሪያህ ነው። ፈጣሪ ያግዝክ ነው ምለው። ሰላምህ ብዝት ይበል። ሰላማችሁ ብዝት ትርፍርፍ ይበል። ሁላችሁም እንግዲህ ያላችሁን ሀሳብ አስተያየት ተናገሩ ማለት ነው። ብዙ comment ኦች ነበሩ፣ ግን ማንበብ በጣም ደበረኝ። ምክንያቱም እዚህ ጋር ማንበብ ራሱ የሚያስጠላ መልእክቶች ስለሆኑ comment ኦቹ ማለት የሚደብር ተቃራኒ ተቃራኒ ነገሮች ስለሆኑ በጣም ይደብራል ማለት ነው። እና ሰሞኑን እንግዲህ ውዝግብግብ ያለበት ፌስቡክ ላይ ብዙዎቹ መነጋገሪያ የተደረገ በብዙ በሚሊዮን የታየ comment ኦች አሉ። በቃ ቡጥቡጥ ነው አልኳችሁ። የእሱ ደጋፊ አለ፣ ሌላው ደግሞ እሱ የሚሳደብ አለ። እንግዲህ በሀገራችን ባለው ነገር ሁሉ ማለት ነው። እና ፈጣሪ ይርዳን ለሁላችንም። ሰላማችሁ ይብዛ። አትቦጫጨቁ አትባሉ። ኢትዮጵያኖች ገንዘብ መስጠት አንወድም እንጂ እኮ ስም መስጠት እኮ አንደኛ ነን ከምር ስም ለመስጠት ማለት መጥፎ መጥፎ ስም ለመስጠት። አሁን እስኪ ቴዲ ሄዶ ቢሰራ እውነት ለፋኖ ሊደግፍ ነው፣ ለፋኖ ሰብስቦ ሊሰጥ ነው፣ ለእንትና ሊሰጥ ነው። ምን አገባችሁ? ለማንም ይስጥ። እሱ እኮ ፋኖ ሆነ ምን ሆነ ምን ሆነ እሱ አንድ ኢትዮጵያ እያለ ነው የሚሰብከው ወንድማችን ነው እንዴ! ምንድን ነው እናንተ? ውፍ እውነት በጣም የምታስጠሉት እንደዚህ የምትሳደቡ ሰዎች ብቻ ልቦና ይስጣችሁ ነው የምለው ፈጣሪ። ሰላማችሁ ይብዛ። እስኪ ሀሳብ አስተያየታችሁን ይሄ comment ኡም ላይ ሄዳችሁ ያነበባችሁ ካላችሁ ሀሳብ አስተያየት ስጡኝ። እወዳችኋለሁ። ሰላማችሁ ይብዛ። እስኪ ልፋታችሁ ከምር ሰሞኑን ሀሜተኛ ሆኛለሁ። እኔ ራሱ ማቦጫጨቅ ጀምሬያለሁ። ፈጣሪ ይቅር ይበለኝ።